የቲቢ በሽታ በዜጎች ላይ ከፍተኛ ህመምና ሞትን በማስከተል ከሚታወቁ ተላላፊ በሽታዎች ውስጥ አንዱ ነው። በአሁኑ ወቅት በጤናው ዘርፍ ልማት እቅድ ለቲቢ በሽታ መከላከልና ቁጥጥር ስራ ተገቢው ትኩረት ተሰጥቶበት እየተሰራበት ይገኛል። ምንም እንኳን የቲቢ በሽታ መከላከልና ቁጥጥር ስራ ላይ አመርቂ ውጤቶች እየተመዘገቡ ቢሆንም፣ በአፈጻጸሙ ዙሪያ ግን አንዳንድ ችግሮች መከሰታቸው አልቀረም። ለምን ይሆን የቲቢ በሽታ ታካሚዎች መድኃኒታቸውን የሚያቋርጡት? ለምን ይሆን በሀገሪቱ ውስጥ የቲቢ በሽታ ይገኝባቸዋል ተብሎ ከሚታሰቡት አብዛኞቹ ወደ ሕክምናው ያልመጡት? ለምን ይሆን በየደረጃው ያሉ ፈጻሚና አስፈጻሚ አካላት ለማህበረሰብ አቀፍ ቲቢ መከላከልና ቁጥጥር ስራ የሚፈለገውን ያህል ትኩረት ሰጥተው የማይንቀሳቀሱት? ለምን ይሆን? ጥያቄው ብዙ ነው። ለምን?
አሁንም ክፍተቶች አሉ። በተለይ ባለፉት 4 ዓመታት ውስጥ እየታየ ያለው የበሽታው ስርጭትን እንደ ዋነኛነት የምንለካው በተለይ የቲቢ ምልክት ያለባቸው ሰዎች የልየታ መጠን ስናይ ከሚጠበቀው በአገሪቷ ውስጥ በየዓመቱ ይኖራሉ ተብሎ ከሚገመተው የቲቢ ህሙማን ውስጥ በየጊዜው በመቀነስ አሁን ወደ 53% ብቻ ነው መለየት የተቻለው ልየታ መጠኑ። ይሄ ማለት 43 47% የሚሆኑት የቲቢ ህሙማን አሁንም በሽታው እያለባቸው የሕክምናና ምርመራ አገልግሎት አግኝተው አለመዳናቸውን የሚያሳይ ነው ማለት ነው። ይሄ ባለፉት በተለይ 3 ዓመታት በጣም በተከታታይ እየቀነሰ መምጣት አንደኛውና ዋነኛው ችግር ነው የታየው። ሌላው ሕክምና የጀመሩትን ህሙማን እንደዚሁ ተከታትሎ የመፈወስ ወይም cure rate የምንለው አለ። እሱ ላይም ከፍተኛ የሆኑ የአፈጻጸም ክፍተቶች አሉ።
እንደ ሆስፒታልም በሀገር አቀፍ ደረጃም እንግዲህ ዋና ችግር ብለን የምናስበው የቲቢ ፕሮግራም ሁሉም ሰው ሊሳተፍበት፣ ሁሉም ሰው፣ ሁሉም ባለድርሻ አካላት ሊሳተፉበት ይገባል ብለን እናስባለን። ከዚህ አንጻር አሁንም የልየታ መጠናችን ዝቅተኛ ነው። ስለዚህ አንድ በቲቢ በሽታ ታሟል ተብሎ የተጠረጠረ ሰው በሽታው እንዲለይ አንድ ሰው ይሄ ነገር ቲቢ ይሆናል ብሎ ወደ ጤና ተቋም መምጣት አለበት። ይህ ደግሞ እንዲሆን በዋናነት የህብረተሰቡ ግንዛቤ መጨመር አለበት።
በተለይ አመለካከት ከአመራሩ እስከ ባለሙያው ድረስ ለዚህ ፕሮግራም ትኩረት ያለመስጠት፣ ስራው as usual routinely ይሰራል፣ የሙያ ስራ ነው ብሎ በሙያተኛው ላይ መተው አንድ ትልቅ ችግር አድርገን የምንወስደውና እዛ ላይ የተሰራ ያለ መሆኑ ነው። ሁለተኛ ደግሞ አሁንም በተለይ በጤና ጣቢያ ደረጃ ያለው የባለሙያዎች ክህሎትም በተወሰነ መልኩ ትልቅ ማነቆ ነው ባንለው still የምንመድባቸው ባለሙያዎች አስፈላጊውን አቅም ኖሯቸው፣ skill ኖሯቸው ወይም ደግሞ እውቀቱ ኖሯቸው አክታ ምርመራውን በደረጃውን በጠበቀ መልኩ አለመስራት፣ ያንም በአስፈላጊ ስልጠና መስጠት የሚቀየር ነገር እንደ አንድ የክህሎት ችግር አድርገን ብንወስደው።
ዋነኛው ችግር ብለን የምንገምተው የተዘረጋውን የማህበረሰብ አቀፍ የቲቢ በሽታን መከላከልና መቆጣጠር ስራም በሙሉ በሁሉም ጤና ኬላዎች በሁሉም ወረዳዎች ላይ በሙሉ አቅም አለመተግበር ነው። እሱኛም አንድ ትልቅ ክፍተት ነው።
ከአቅርቦት አኳያ ያ ቀጣይነት ባለው መልኩ ያለመቅረብ፣ ከቀረበም ደግሞ በተሟላ መልኩ ያለመቅረብ፣ የክትትልና ድጋፍ ስርዓቱ ይጠናከረ ያለመሆኑ።
ይሄ ነገር ቁልፍ ቁልፍ ነገር ነው። ህብረተሰቡን በቲቢ ፕሮግራሙ ላይ ማሳተፍ፣ በጤና ተቋማት ብቻ ጥረት የቲቢ ቁጥጥርን እንትን ማለት አስቸጋሪ ስለሚሆን ማለት ነው።
የአጠቃላይ የቲቢ በሽታ መከላከልና መቆጣጠር ፕሮግራም የአፈጻጸም ማሻሻያ እቅድ ተዘጋጅቷል። ሙሉ የ improvement plan ኡ ላይ የተቀመጡትን ዋና ዋና አንኳር ስልቶችን ሙሉ በሙሉ መተግበር ከቻል፣ በሁሉም ደረጃ የተቀመጡትን ስልቶች መተግበር ከቻል በአጭር ጊዜ የቲቢ በሽታ መከላከልና መቆጣጠር ፕሮግራም ዋና ዋና ግቦችን ማሳካት ይቻላል በአጭር ጊዜ።
ቲቢ በሽታን መከላከልም መግታትም ይቻላል። መከላከል የሚቻለው ግን በየደረጃው ያሉ ሁሉም አካላት ጥረትና ርብርብ ሲታከልበት ብቻ ነው። ያኔ ቲቢ ገዳይ በሽታ መሆኑ ይቀራል።
ያኔ አምራች የሆነውን የህብረተሰባችንን ክፍል መቅጠፉን ያቆምና በኢኮኖሚያችን ላይ የሚያሳድረውን ጉዳትና ጠባሳ ልንታደገው እንችላለን። እናም ለቲቢ ማሻሻያ እቅዱ ሁሉም መረባረብ ይኖርበታል።